በኢትዮጵያ የምጣኔ ሀብት የትንበያም ሆነ የአቅጣጫ አዲስ ነገሮች የታዩበት ሆኗል። የጠቅላይ ሚኒስትር ዶክተር አብይ አህመድ የ100 ቀናት የስራ ጊዜ ዲፕሎማሲው ሲሰምር ስለ ሀገሪቱ ምጣኔ ሀብት ብዙ ተስፋዎች ታይተዋል። ከጠቅላይ ሚኒስትር ዶክተር አብይ 98ኛ ቀን ስንጀምር በዚህ ቀን ጠቅላይ ሚኒስትሩ ትልቅ ዲፕሎማሲያዊ ድል ሆኖላቸው ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በአስመራ ተገናኙ። በዚህ ጊዜ ዓለም አቀፍ መገናኛ ብዙኃን የኢትዮጵያ ዶላር ቦንድ በ10 ሳምንት ውስጥ ጥሩ ዋጋ አገኘ የሚሉ ዜናዎችን አበራከቱ። ይህ ለሀገሪቱ ለኢኮኖሚ ገጽታዋ ትልቅ ነገርን ያመጣ ነው። ሀገሪቱ በፈረንጆቹ 2014 በዓለም አቀፍ የፋይናንስ ገበያ 1 ቢሊዮን ዩሮን የሚያወጣ ቦንድን አቅርባ ነበር። ገንዘቡ በ10ኛው ዓመት የሚመለስ ሆኖ ማለት ነው። በዚህ መልኩ ከዓለም አቀፍ ገበያ ገንዘብን የተበደሩ ሀገራት የውስጥ ፖለቲካቸው መልካም ሲሆን ታዲያ አበዳሪዎች በሀገራቱ ላይ መተማመን ያድርባቸዋል። ሌላ ገንዘብን ለማቅረብ ይነሳሳሉ። እንዲሁም ከብድር መመለሻው በፊት ገንዘቡን ከፈለጉ ቦንዱ የተሻለ ዋጋ ስለሚያመጣላቸው ለሌላ አካል ማቅረብ ይችላሉ።
ክቡር ፕሬዝዳንት ኢሳያስ አፈወርቂ ዛሬ በነበረን ስብሰባ አየር መንገዶቻችን ስራ እንዲጀምሩ፣ ወደቦቻችን ስራ እንዲጀምሩ፣ ህዝቦቻችን እንዲቀያየሩ፣ ኤምባሲዎቻችን እንዲከፈቱ፣ እኛም weekend እየመጣን በሁለተኛ ሀገራችን አስመራ ከቤተሰቦቻችን ጋር እንድንዝናና፣ ኤርትራውያን እዛ መጥተው ቤተሰቦቻቸው እንዲጠይቁ፣ የቀረውን ትናንሽ አጀንዳ በፍቅር ግንቡን አፍርሰን ድልድይ እየሰራን እንደምንጨርሰው ተስማምተናል።
ኢትዮጵያና ኤርትራ እሁድ ዕለት ሲታረቁም የሆነው ይህ ነው። ከእርቁ የምታገኘው ኢኮኖሚያዊ ተጠቃሚነት ስለሚኖር የሸጠችው ቦንድ ጥሩ የገበያ ዋጋን አገኘ። ኢንቨስተሮችም በብድር መላሽነቷ የተሻለ መተማመንን ማግኘታቸውን በናይሮቢ ያለው ስታንቢክ ባንክ የምስራቅ አፍሪካ ኢኮኖሚስት ጂብራን ተናግሯል። ከወራት በፊት የነበሩ የጸጥታ ችግሮች የሚያስከተለው የአስቸኳይ ጊዜ አዋጅ ነገሮችን የተገላቢጦሽ አድርጓቸው ነበር። ከሀገራት ጋር ሰላም ሲወርድ የጦር መሳሪያ ወጪ ስለሚቀንስ የኢኮኖሚ ትንበያን መልካም ያደርጋል። ከጥቂት ሳምንታት በፊት ጠቅላይ ሚኒስትር ዶክተር አብይ ያበሰሩት ነገርም ለኢኮኖሚው ተስፋ ሰጪነቱ የራሱ አስተዋጽኦ ነበረው።
በኢትዮጵያ ለመጀመሪያ ጊዜ የድፍድፍ ነዳጅ የሙከራ እና ውጤቱን የምናይበት ቀን ነገ ነው የሚሆነው። እስካሁን ባለው የቅድመ ጥናት ሙከራዎች ከፍተኛ potential መኖሩ ተረጋግጧል።
እንደ ነዳጅ ያሉ የተፈጥሮ ሀብቶች አግባብነት ባለው መልኩ ጥቅም ላይ ይዋሉ እንጂ በ100 ቀናት ውስጥ ብስራቱ መሰማቱ ለሀገሪቱ ኢኮኖሚ ተስፋ ሰጭ ሆኗል። የሀገሪቱ አምራች ኢንዱስትሪ የሚጠበቅበትን የውጭ ምንዛሬ ማምጣት ተስኖት አለመረጋጋቱም ተጨምሮበት የውጭ ምንዛሬ እጥረቱ ከፍተኛ የሚባል ደረጃም ላይ ደረሰ። ዘላቂ መፍትሄ አይሁን እንጂ የተባበሩት አረብ ኤሚሬቶች 2 ቢሊዮን ዶላርን በኢትዮጵያ ለሚደረግ የውጭ ቀጥታ ኢንቨስትመንት፣ 1 ቢሊዮን ዶላርን ደግሞ ለውጭ ምንዛሬ እጥረትን ለማቃለል ኢትዮጵያ ብሔራዊ ባንክ እንደምታስቀምጥ ተናገረች። ይህ ከሆነ ከሳምንታት በኋላ የአሜሪካን ግምጃ ቤት ተሰብስቦ የወለድ ምጣኔ ከፍ አለ ወይ ዝቅ አለ በሚል የሚተራመስ ገበያ አይነት ኢትዮጵያ ውስጥም በጥቁር የውጭ ምንዛሬ ገበያ ላይ ከፍተኛ ጉዳት ታይቷል።
ሰሞኑን የዶላር ምንዛሪ በተወሰነ ደረጃ ቀንሷል። ሰምታችሁ ከሆነ አዳዲስ ዶላሮች እየገቡ ስለሆነ በ black market የያዛችሁ ሰዎች ቶሎ በባንክ ገበያ ብሩን የማታወጡት ከሆነ እናንተንም ችግር ውስጥ ስለሚያስገባ ታሳቢ አድርጋችሁ ብትሄዱ መልእክት ነው።
ከዚህኛው የጠቅላይ ሚኒስትሩ ንግግር በኋላ ይህ ዜና በሰራንበት ጊዜ እንኳን አንድ የአሜሪካን ዶላር ሲሸጥበት ከነበረው 36 ብር ወደ 29 ብር ከ50 ሳንቲም ድረስ ወርዶ ወደ ባንኮች ተመን እየተጠጋ ነው። ይህ ማለት ከጥቁር ገበያው ምንዛሬን የሚገዛው ቀንሷል። በሌላ በኩል ለጥቁር ገበያው ምንዛሬ የሚያቀርበው ሰው ቁጥርም ወርዷል ማለት ነው። በዘላቂነት ከታገዘም ለኢኮኖሚው መልካም ነው። የኢትዮጵያ ኢኮኖሚ በውጭ ምንዛሬ እጥረት ችግር ውስጥ መግባቱ፣ የአገሪቱ ዕዳ 26 ቢሊዮን ዶላርን ተሻግሮ ከፍተኛ የሚባል ጫና ላይ መግባቱ፣ በሌላ በኩል የምጣኔ ሀብት አፈጻጸምን ከፍ ማድረግ ማስፈለጉ ትልቅ ውሳኔን ሀገሪቱ እንድትወስን ሆነች። ባለፉት 100 የጠቅላይ ሚኒስትር ዶክተር አብይ የስራ ቀናት በመንግስት እጅ ያሉት ሆቴሎች፣ የባቡር፣ የስኳር ልማት፣ የኢንዱስትሪ ፓርክና የተለያዩ የማኑፋክቸሪንግ ኢንዱስትሪዎች በግንባታና አገልግሎት ላይ በመስጠት ያሉትን የሚያካትታል። በከፊል ወይንም ሙሉ ለሙሉ በአክሲዮን ሽያጭ ወደ ግል ዘርፍ እንዲተላለፉ፣ ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ የኤሌክትሪክ ኃይል ማመንጫዎችና የባህር ትራንስፖርትና ሎጂስቲክ ድርጅት ትልቁን ድርሻ መንግስት ይዞ ቀሪው አክሲዮን ለሀገር ውስጥና ለውጭ ባለሀብቶች እንዲተላለፍ ተወሰነ።
ላለፉት 20 ዓመታት በመንግስት እጅ ተይዘው የቆዩ ትላልቅ የመንግስት ኩባንያዎች፣ የሀገር ውስጥ ባለሀብቶች፣ ዲያስፖራዎች፣ በዘርፉም የላቀ እውቀት ያላቸው ሀብት ያላቸው ኩባንያዎች minority share ገዝተው market ኡን የሚጠይቀውን እውቀትና ሀብት ማፍሰስ እንዲቻል የተወሰነ ውሳኔ ከልማታዊ መንግስት እና progressive ድርጅት የሚጠየቅ ትልቅ ውሳኔ ስለሆነ ይህ ሴክተር የተገኘውን አዲስ የኢኮኖሚ ሴክተር ውሳኔ በሀገራችን የተንሰራፋውን የስራ አጥነት ችግር ለመቅረፍ፣ ያለውን የውጭ ምንዛሪ እጥረት ለመቀነስ፣ የገበያ ትስስር ያለውን ድክመት ለመቀነስ ከፍተኛ እድል የሚሰጥ መልካም እድል መሆኑን ተገንዝበን በጋራ በመረባረብ ልንሰራበት ይገባል።
ይህም ጥንቃቄ ይደረግበት እንጂ መልካም እርምጃ መሆኑን የካፒታል ጋዜጣ ምክትል ዋና አዘጋጅ ሙሉቀን ወንደሰንና የብሔራዊ የኢኮኖሚ እቅድ ባለሙያው አቶ ጌታቸው አስፋው ይናገራሉ።
አሁን ቴሌኮሙ ነፃ መሆን ቢጀምር እንግዲህ መንግስት ያለው ነገር፣ ፍንጭ የሰጠው ነገር እስካሁን ይህንኑ ተቋም በተወሰነ ደረጃ ለባለሀብቶች እንደሚሰጥ ነው። ለሀገር ውስጥ ባለሀብቶች ምናልባት እስከ 5% እንደሚሰጥ ፍንጭ ተሰጥቷል። እንዲህ ነው ባይባልም ይሄ ማለት ዘርፉን ያሳድገዋል፣ ምንም ጥያቄ አይኖረውም። የኢትዮጵያ አየር መንገድን ደግሞ ስታይ የኢትዮጵያ አየር መንገድ በጣም እየሰፋ የመጣ ተቋም ነው። ምናልባት ግን እዚህ ላይ እንደ ባለሙያዎች ገለጻ በዓለም አቀፍ ደረጃ ድርሻዎችን በማውጣት ንብረትነቱን ሙሉ ለሙሉ በመንግስት በመያዝ ለባለሀብቶች በመሸጥ ልክ እንደ stock market ኡ ላይ እንደሚታየው አይነት ነገር ማድረግ የሚቻልበትን መንገድ መንግስት ሊያጤን እንደሚገባም እየተጠቀሰ ይገኛል። የሆነ ሆኖ ግን ይሄ ዘርፍ በጣም እያደገ ስለሆነ ከዓለም አቀፍ ደረጃም ተወዳዳሪ ሆነ ለመቀጠል የግድ አቅሙን ማጎልበት አለብህና ከዛ አንጻር ትልቅ ፋይዳ ይኖረዋል።
በመብራት አይተናል። በቴሌም ብትወስደው ኢትዮጵያ ከአፍሪካ ከነ ኬንያ ከነ ኡጋንዳ በኢንተርኔት access የመጨረሻ እንትን ኋላ የቀረች ናት ይባላል። ይሄ ሁሉ የ efficiency ጉድለትም ስላለ efficiency ው ይመጣል የሚል እምነት አለኝ።
መንግስት እንዲቆጥብ የውጭ ጉዞን ጨምሮ ብዙ ወጪዎች ገደብ እንዲጣልባቸውም ተደርጓል። በጥንቃቄ ይያዙ እንጂ የ100 ቀናቱ የኢኮኖሚ እርምጃዎች ለአገሪቱ ተስፋ ሰጪዎች መሆናቸው የብዙዎች ምስክርነትን አግኝተዋል።